Hi, so ባለፈው እኔ ማነኝ የሚለውን ጥያቄ በትንሹ ለማየት ሞክረናል። ዛሬ ደግሞ የህይወት ትርጉሙ ምንድን ነው የሚለውን ነገር በትንሹ ለመዳሰስ እንሞክራለን። የህይወት ትርጉሙ ምንድን ነው ስንል ለመመለስ እየሞከርን ያለነው ነገር እየኖርን ነው ምድር ላይ፣ ግን ደግሞ እኛ እዛ ምድር ላይ ያለንን ቦታ ወይም ደግሞ እኛ ልናካፈል የምንችለውን ነገር ወይ ደግሞ ልናዋጣ የምንችለውን ነገር ለመረዳት ለማወቅ እንፈልጋለን። ወይ ደግሞ በጣም የሚያረካንና የሚያስደስተን ነገር ወይ ደግሞ ይሄ የመሟላት ስሜት የሚሰጠን ነገር ምን እንደሆነ ለማወቅ እንፈልጋለን። ስለዚህ የእኔ ዓላማዬ ምንድን ነው? ፍጥረት ውስጥ የተገኘሁበት ምክንያት ምንድን ነው? ምን ማድረግ እችላለሁ የሚለውን ያንን የማያቋርጥ ጥያቄ ለመመለስ የምንሞክርበት መንገድ ነው። By the way, በጊዜ ይህንን ጥያቄ ለመመለስ በሞከርን ቁጥር የተሻለ ይሆንልናል። ምክንያቱም ትቶን የማይሄድ ጥያቄ ስለሆነ። የህይወትን ትርጉም መፈለግ ልክ እኔ ማነኝ የሚለውን ጥያቄ እንደመጠየቅ continuous የሆነ የማያቋርጥ በህይወታችን ዘመን ሙሉ እያደረግን እየደረስንበት ከዛ ደግሞ ሌላ መረዳትን እየጨመርን ሌላ ነገርን እያወቅን የምንሄድበት ነገር ነው እና ከአንድ ነጥብ ተነስተን የሆነ አንድ ነጥብ ላይ ደርሰን በቃ ህይወትን ትርጉም አወቅነው የምንለው ነገር አይደለም። ስለዚህ ማስተዋል ከጀመርንበት ጊዜ ይጀምራል። ምናልባት ይህን ዓለም ትተን ስንሄድ የሚያቆም ነገር ነው። የህይወትን ትርጉም ስንፈልግ ግን አንድ ይዘን ልንመጣ ወደዛ ጥያቄ ይዘን ልንመጣ የሚገባን ስነ ልቦና ምንድን ነው? አንደኛ የህይወትን ትርጉም ፈልጎ ለማግኘት ፈቃደኛ መሆን፣ ሁለተኛ ነገር ህይወት ትርጉም ተፈልጎ የሚገኝ ነገር፣ የህይወታችን ትርጉም ተፈልጎ ሊገኝ የሚችል ነገር እንደሆነ መረዳት እና ደግሞ በቁርጠኝነት በቃ እኔ የተፈጠርኩበትን ዓላማ ወይም ደግሞ እኔ ላደርግ የምችለው እኔን እዚህ ዓለም ላይ ያለኝን contribution ያለኝን ዋጋና አስተዋጽኦ እስከምረዳ ድረስ አላቆምም ብለን እንደዚህ አይነት ቁርጠኝነት የምንገባበት ነገር ሊሆን ይገባል። የህይወትን ትርጉም ግን ምን ምን ቦታ ላይ በህይወታችን ፈልገን ልናገኝ እንችላለን ወይም ደግሞ ምን ውስጥ ልንፈልገው እንችላለን ብለን ስንል የህይወት ትርጉም የየዕለቱ ኑሯችን ላይ እና ትናንሹ ድርጊታችን ላይ ጭምር ተሰፍቶ የተቀመጠ ነገር ስለሆነ የህይወትን ትርጉም በስራችን ልንፈልግ እንችላለን። ከሰዎች ጋር ባለን ግንኙነት፣ የቤተሰባዊ የሚሆን ማህበራዊ የሚሆን የፍቅር ግንኙነቶቻችን፣ በሃይማኖት practice ኦቻችን፣ ይሄ ልምምዶቻችን፣ እምነት ላይ በምናደርጋቸው ልምምዶች ሊሆን ይችላል። እንደገና ደግሞ በምንፈጥራቸው ፈጠራዎች ውስጥ ሊሆን ይችላል ትርጉምን የምንፈልገው፣ በምናገለግላቸው አገልግሎቶች፣ even ደግሞ ራስን በመሆን ራሳችን ነፍሳችን እንደምትፈልገው በመሆን ወይም ደግሞ ይሄ ጥሪያችን ነው፣ ይሄ ስጦታችን ነው ብለን የምናስበውን ነገር practice በማድረግም፣ እንደገና ደግሞ የእውነት ትርጉም even በመከራ ውስጥ፣ በችግር ውስጥ፣ በሀዘን ውስጥ ራሱ ህይወት ትርጉም ሊሰጠን ይችላል። ግን ከኛ ማስተዋልና ማሰላሰልና አሃ ማለትና ጊዜ ሰጥቶ ሰክኖ ማዳመጥን ይጠይቃል። ነገሮችን አንድ ነጥብ ከሌላ ነጥብ ጋር እያገናኘን አሃ ልንል ይገባናል። የሆነን ችግር መከራን ኖረን ኖረንበት ልክ ስንወጣው ወደኋላ ሄደን የተማርናቸውን ነገሮች በማየት ወይ ደግሞ እንድንወጣ ያደረገን ያንን ጉልበት በማየት ትርጉምን ልናገኝ እንችላለን በህይወታችን። በምናደርገው የህይወት ትርጉም ፍለጋ ውስጥ ትልቁ እንድናውቅ የምፈልገው ነገር ይሄ እኔ በጣም ቆምለታለሁ ብለን የምናስበው ወይ ደግሞ ይሄ እኔ ስጦታዬ ነው፣ ማድረግ አለብኝ፣ ለዚህ ነገር ነው የተፈጠርኩት ብለን የምንደርስበት ነገር የሌሎችን ሰዎች ህይወት መንካት ሲችል ነው ደስታና እርካታ ወደኛ መምጣት የሚችለው። ይሄንን ስላችሁ አዎ በ talent ኣችን ወይም ደግሞ በተሰጧችን እንድናተርፍ፣ ለራሳችን እንድንሆን፣ ለቤተሰባችን እንድንሆን በደንብ ይፈቀድልናል። ግን ደግሞ ከዛ ባሻገር ከኔና የኔ ከምለው ባሻገር የኔ እዚህ ምድር ላይ መሆን ሌሎችን መንካት ሲጀምር ነው ህይወት ትርጉም እየሰጠን የሚመጣው። ምናልባት ለራሳችን ስንሆን ደስታን ሊሰጠን ይችላል።
ሌሎችን ህይወት ግን መንካት ስንጀምር ህይወት ትርጉም እየሰጠን ይመጣል። ለምሳሌ እውቀት አለን። በዚህ እውቀታችን ይህንን አውቀን ለራሳችን ይዘን እኛ ብር አግኝተንበት፣ ለብሰንበት፣ በልተን ጠጥተን አጊጠን ሊሆን ይችላል። ያንን እውቀት ግን ወስደን ለራሳችን ከማድረግ ባሻገር ለሌሎች ካላስተላለፍነው ይሄ እርካታና ያ ደስታው አይኖርም። ሌሎችን በመንካት ነው ስላችሁ ምናልባት አሁን ለምሳሌ የቢሮ ሰራተኛ ልንሆን እንችላለን። በየቀኑ በቢሮ ውስጥ በምንሰራው ስራ ደሞዝ እናገኛለን፣ እንኖራለን፣ ደስተኛ ነን፣ የተሟላ ነገር አለ፣ እግዚአብሔር ይመስገን። ግን ደግሞ ያንን ስራ ስንሰራ ያ ነገር የምንወደው ሙያችን ከሆነና እያገኘንበት ከሆነ to the best of our ability ወይ ደግሞ አቅማችን በፈቀደ ሁሉ ያንን ችሎታችንን ወይ ደግሞ እዛ ጋር ያለንን ትንሽ power ሌሎች እንዲገለገሉበት በቅንነት በፈቃደኝነት መስጠት፣ ማስተላለፍ፣ ማድረግ ስንችል፣ ሌሎችን ማገልገል ስንችል ነው ህይወት ትርጉም ሊሰጠን የሚችለው። አንዳንድ ጊዜ ገንዘብ ከሌለ ለሌሎች መድረስና መሆን የማንችል ይመስለናል። ግን ከህይወት ውስጥ ገንዘብን ብቻ አይደለም የምናገኘው፣ ከህይወት ውስጥ እውቀትን ብቻ አይደለም የምናገኘው። ከኛ ለሌሎች ሊሰጥ የሚችል ነገር እጅግ በጣም ብዙ ነው። ብር ያለው ብሩን መስጠት ይችላል። ብር ከሌለን skill ኣችንን ወይም ደግሞ ይሄ ምንድን ነው ተሰጧችንን፣ ችሎታችንን ልናበረክት እንችላለን። ያ ከሌለን ጊዜያችንን ልናበረክት እንችላለን ለሌሎች ሰዎች። ጊዜ ባይኖረን ደግሞ ጉልበታችንን ማበርከት እንችላለን። ያ ባይኖረን even ትኩረትን፣ ርህራሄን ማበርከት እንችላለን። አንድ በጣም ያዘነን ሰው፣ ምንም ልታረግለት ያልቻልከው ሰው ጎን ቁጭ ብለህ ትከሻውን እንደዚህ ነክተህ አይዞ ብለህ ብትሄድ ያ አገልግሎት ነው። ህይወት ትርጉም የሚሰጣችሁ እግዚአብሔር በሰጣችሁ ችሎታ፣ አቅም፣ ፍላጎት፣ በክህሎቶች በሙሉ የሌሎችን ሰዎች ህይወት መንካት ስትችሉ ነው። ያኔ ነው እርካታ ያለው። ለዚህ ነው አንዳንድ ጊዜ ሰዎች የስኬትን ማማ ይወጡ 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 ይወጡና ጫፍ ላይ ሲደርሱ ለምንድን ነው ይሄን የሮጥኩት የሚል ጥያቄ ውስጥ የሚከተን። ስለዚህ እኛ ደግሞ በዕለት ተዕለት ኑሯችን ያንን በማድረግ ወደ ህይወታችን የበለጠ ደስታን፣ እርካታን ልናመጣ እንችላለን ማለት ነው። አንድ በጣም ልንረዳ የሚገባን ነገር የህይወት ትርጉም በስሜት የሚመጣ ነገር አይደለም። የሆነ ቀን የሆነ ጠዋት ላይ ተነስተን በጣም የሚያሳዝን ስሜት ውስጥ ስላለን በቃ ህይወት እንዲህ ነው ማለት ነው ብለን የምንደመድመው ወይ ደግሞ የሆነ ጊዜ ላይ እጅግ በጣም ደስ ስላለን okay ትርጉሙ ህይወት ይሄ ነው ብለን የምንለው ነገር ሳይሆን የህይወት ትርጉም በጣም በሰከነ መንፈስ፣ በጣም በማስተዋል፣ እኛ በምንፈልገው፣ እኛ በምናከብረው፣ ትልቅ ዋጋ በህይወታችን በምንሰጠው ነገር መሀልና በዕለት ተዕለት ኑሯችን መካከል ጥብቅ የሆነ ግንኙነት፣ መናበብ እና መጣጣም እንዲኖር ማድረግ ስንችል ነው ህይወት ትርጉም ሊሰጠን የሚችለው። ስለዚህ ህይወት ትርጉም እንዲሰጣችሁ ፈቃደኛ ከሆናችሁ ትርጉም ሊሰጣችሁ እንደሚችል እወቁ። ያንን ትርጉም ደግሞ እራሳችሁ ፈልጋችሁ የምታገኙት ነገር ብቻ ሳይሆን የምትፈጥሩትም ነገር እንደሆነ ይሄንን እወቁ። ከዛም ደግሞ ለምታውቁት፣ ለገባችሁበት፣ ለደረሳችሁበት ያ መረዳት እኔን ይሄ ነገር ያረካኛል፣ ያስደስተኛል፣ ለዚህ ዓላማ ነው የተፈጠርኩት ብላችሁ ለምትሉበት ነገር በቁርጠኝነት በሙሉ ልብ በመግባትና በማድረግ ህይወታችሁ more ትርጉም እንዲሰጣችሁ ማድረግ እንደምትችሉ ላካፍላችሁ እፈልጋለሁ። በሚቀጥለው ደግሞ እግዚአብሔር ከረዳን ዓላማዬ ምንድን ነው የሚለውን ነገር ለማየት እንሞክራለን። እስከዛ ድረስ bye።